በ19ኛው ምዕተ ዓመት እንደተቆረቆረች የሚነገርላት አዲስ አበባ ከጊዜ ወደ ጊዜ መሪዎቿ እያዘመኗት የኢትዮጵያ ብሎም የአፍሪካ መዲና መሆን ችላለች። ከተማይቱ አሁን ላይ በ11 ክፍለ ከተሞች ተዋቅራለች። ከነዚህ ክፍለ ከተሞች አንዱ የአዲስ አበባ እንብርት ሆኖ በስተሰሜን አቅጣጫ ጉለሌን፣ የካን፣ ቂርቆስን፣ ልደታንና አዲስ ከተማን የሚያዋስነው የአራዳ ክፍለ ከተማ ነው። በዛሬው የበዓል ልዩ ዝግጅታችን በዚህ ክፍለ ከተማ በ2014 ዓ.ም የተሰሩ የመልካም አስተዳደር፣ የከተማ ግብርና፣ የበጎ ፍቃድ አገልግሎት ቢሮዎች ለስራና ለተገልጋይ ምቹ እንዲሆኑ ከማስቻል አኳያ የተሰሩ ስራዎችንና የ2015 እቅዶችን እንዳስሳለን። በክፍለ ከተማው በ2014 ዓ.ም በከተማ ግብርና በስራ ዕድል ፈጠራ በርካታ ዜጎች ተጠቃሚ እንዲሆኑ ማድረግ ተችሏል። ዋልታ ቴሌቪዥን በተዘዋወረባቸው ቦታዎች በቋሚነት የስራ ዕድል ያገኙ፣ በከተማ ግብርና ከራሳቸው አልፈው ሌሎችን መጥቀም የቻሉ ዜጎችን ሀሳብ ተጋርቷል።
ባለ እቃ መስራት ማድረግ እንደሚቻል ለአንዳንድ ሰዎችም ተመክሮ ከኔም ወስደዋል ብዬ አስባለሁ። ቀይ ስር ተክያለሁ፣ ጥቅል ጎመን ተክያለሁ፣ ቃሪያ ተክያለሁ፣ ሰላጣ፣ ቆስጣ እነዚህን ተክያለሁኝ። ጎመን ከመስራት ደግሞ ብዙ ነገር እንደሚገኝ ተረዳሁኝ። ከጓሮዬ ጉሊትም ወጣውን ትቼ ከጓሮዬ እየቀነጠስኩኝ ሰላጣም ይሁን ቆስጣም ይሁን እየተጠቀምኩ ስለሆነ ደስ ነው ያለኝ እና ለሌላቸውም ደግሞ በማጋራት ተካፍዬ በመብላት ያንን በማድረጌ በጣም ነው ደስተኛ የሆንኩትኝ። ያው የሰው ልጅ ሀሳቡ ነው እንጂ ምንም ነገር መስራት እንደሚችል ያንን ነው የተረዳሁት እና በጣም እጅግ ደስ ነው የሚለኝ።
ያው ስራ አለን ብለን መተን ሰርተን የምንሄድበት ራሱ ትልቅ ነገር ነው። ያንን መጠቀማችን ራሱ አንዱ ትልቅ ነው። በዛ ላይ ደግሞ ያው ቤተሰብ አለ፣ ልጅ አለ፣ ለልጅ መተዳደሪያ ይሆናል። ያ ነው advantage ኡ። ጥሩ ነው።
ከዚህ በፊት ያው በኮቪድ ምክንያትም ወደዚህ ስራ ነው የገባነው። ያው ጊዜያችንንም ለመጠቀም በሚልና ያው አዋጭነቱም በወቅቱ ጥሩም ነበረ። በእንደዛ መንገድ ነው ወደዚህ ስራ የገባነው። ያው ከነሱ ጋር በየጊዜው እየተቀራረብን ነው የምንሰራው። መድኃኒትም ሌሎች አቅርቦቶችንም ያቀርቡልናል። በየጊዜው መጥተው ያው check ያደርጋሉ። ጥሩ ነው ያለው እንቅስቃሴ ከነሱ ጋር። ገበያ ላይ ደግሞ ያው በዓላት ሲሆኑ እየወጡ ይሸጣሉ። እነሱም ጥሩ ትስስር ያደርጉልናል።
በቀን ስራ ምናምን ስራ የነበረው አሁን ደግሞ የተሻለ ነገር መንግስት አመቻችቶልን ይህን ኮንቴነር ሰጥቶናል። እስካሁን ባለው ሁኔታ ጥሩ ነው። ስለዚህ ገና እያለማመድን ሰው ነው እንጂ ለሚቀጥለው ዓመት ቢያንስ የተሻለ ይሆናል ብዬ አስባለሁ።
በትንሽ እንትን ነው ከቤት ከክፍለ ሀገር ምናምን አምጥተን የጀመርነው እንደ አበሻ ዶሮች ምናምን፣ ግን ከዚያ ጀምሮ ያን አይተው ነው የከተማ ግብርና በቤት ለቤት በሚዞሩበት ሰዓት ወደዚህ እንድንገባ ያደረጉን በእነሱ ግፊት ነው። መጀመሪያ እንዲያውም እኛ ብዙ ፈቃደኞች አልነበር በወቅቱ ማለት ነው። በዚያም በተደራጀንበት ሰዓት ግን ገብተን ካየነው በኋላ ድጋፋቸው ጥሩ ነው። ሙያዊ ድጋፍ ይደግፋሉ። መኖ ውድነት አንዳንድ እንትኖች ስላሉ ነው እንጂ ጥቅሙ ጥሩ ነው። በዚሁ ነው መቼም ያው መተዳደሪያ።
አበባዬ አዲስ ዘመን መጣ መስከረም ጠባዬ።
በክፍለ ከተማው የ60 ቀን እቅድ ለዜጎች ቋሚ የሆነ የስራ ዕድል ከመፍጠር አኳያ የተያዘውን ውጥን 100% ማሳካት ተችሏል። ከዚህ ባለፈ ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት ለማረጋጋት ምርት በድጎማ እንዲቀርብ የማድረግና ለሕብረተሰቡ በአግባቡ መድረሱን የማረጋገጥ ስራ መስራት ተችሏል።
እንግዲህ የኑሮ ውድነት የሚገለጸው አንዱ የስራ አጥነት ቁጥር ማደግና መጨመር ነው። ከዚህ ጋር ተያይዞ የ6 ወር ስራችንን ስንገመግም ከእቅዳችን አንጻር ዝቅተኛ አፈጻጸም ላይ ነው የነበርነው። ስለዚህ አንዱ የተለየ ርብርብ ማድረግ አለብንና የስራ እድል ፈጠራው ላይ ማፋጠን አለብን ብለን ባደረግነው እንቅስቃሴ የአመቱ እቅዳችን 28 ሺህ ነው የነበረው። አሁን ክንውናችን 39 ሺህ ነው። ከ100% በላይ መፈጸማችን ብቻ አይደለም፣ ትልቁ ቁጥር ቋሚ ላይ ነው ያተኮርነው። ሌላኛው የኑሮ ውድነትን ለማቃለል ተብሎ የወሰድነውና በደንብ ልንከታተለው የሞከርነው በድጎማ የምናቀርባቸው ምርቶች በትክክል ህብረተሰቡ ጋር እንዲደርስ ማድረግ ነው። ሌላኛው ማነሳው የጓሮ አትክልት ስንጀምረው አለመቀበል ነበር። አሁን ለምሳሌ በከተማ ግብርና 16,390 ነዋሪዎች ተጠቃሚ ማድረግ ትችላል። በሁሉም ብሎኮች አካባቢ የጓሮ አትክልት ጠቃሚ ነው። ያው ዛሬ አይታችሁ ከሆነ የምግብ ማጋራት የሰበሰብ ነው ብዙ እዚህ ግቢ ነው፣ እዚህ ግቢ ያለ ነው። በወረዳዎቹም በተመሳሳይ ዛሬ ምግብ ማጋራት ስራ ሲሰራበት ቆይቷል። ስለዚህ 16,000 ሰው ቢያንስ ለአትክልት የሚያወጣውን ወጪ ጓሮ ላይ ቆርጦ መጠቀም ችሏል። አቅሙ ያላቸውና ደግሞ የተሻለ ተጠቅመው አቅማቸውን ተጠቅመው የሰሩ ደግሞ ለገበያም ለሌላ ሰው መትረፍ የቻሉበት ሁኔታ እንዳለ የሚያመላክት ነገር ነው ያለው። ግን ይሄም ሆኖ አሁንም ገና ብዙ ስራ ይጠይቀናል። ባህል መሆን ገና ነው።
ክፍለ ከተማው ህብረተሰቡን በማሳተፍ በበጎ ፍቃድ አገልግሎት በ2014 ዓ.ም ከ300 በላይ የሚሆኑ አቅመ ደካሞችን ቤት በማደስ ለተጠቃሚዎች አስረክቧል። ቤታቸው በበጎ ፈቃደኞች ከታደሰላቸው ሰዎች መካከል 6 ልጆችን በመያዝ ጎዳና እስከ መውጣት የደረሰ እንግልትን ያስተናገዱት ወይዘሮ ሶፊያ ፋሪስ እና የአስም በሽታ ህመምተኛ የሆኑት ወይዘሮ ጸዳለ ደገፉ ይገኙበታል።
ያው አሁን በፊት ያው ጎዳና ወጥቼ 3 ወር ምናምን ቁጭ ብያለሁ። ዝናብም ፀሐይም ተፈራርቆብኛል። አሁን ያው በቀበሌው ወረዳው በጣም ነው የማመሰግነው። ያው ቤት ኪራይ ሳጣ ጎዳና ገባሁ እዚህ ቀበሌው ጋር። ከዛ ወረዳው ደግሞ አላህ ይስጥልን በጣም ነው የማመሰግነው። እዚህ ሰጠኝ እንዲሰራም አረገው። እነሱ ደግሞ አላህ ይስጣቸው ለዚህ አበቁ። ወረዳው በጣም ነው የማመሰግነው።
አሁን የምረከበው በጣም በቆንጆ ሁኔታ ነው እየተረከብኩ ያለሁት። በጣም ነው ደስ ያለኝ። ለሰው አይን እንኳን ለግቢውም አማረ። በጣም ነው ደስታዬ። እኔ ምስጋናዬም ምርቃቴ ክፉ ያግኛቸው ብቻ በቃ ደግ አይለፋቸው። የማርያም ልጅ አብሯቸው ይውጣ፣ አብሯቸው ይግባ፣ ዘራቸው ይመር። ይሄንንም ሰውዬ እድሜውን ረጅም ያድርገው። ኢትዮጵያ ውስጥ ብዙ ድሃ አለ እንዲረዳ ሀብቱን ትርፍርፍ አድርጎ ጨምሮ ይስጠው።
የአራዳ ክፍለ ከተማ በህብረተሰብ ተሳትፎና በበጎ ፍቃድ አገልግሎት የአቅመ ደካሞችን ቤቶች ማደስ፣ ማዕድ የማጋራት ስራን ጊዜያዊና ቋሚ በሆነ መንገድ መስራት፣ ህብረተሰቡን በሰላምና ጸጥታ ስራ ላይ በማሳተፍ የክፍለ ከተማው ሰላም አስተማማኝ እንዲሆን የማድረግ እንዲሁም ለህዳሴ ግድብ ግንባታ አስተዋጽኦ በማበርከት በጦርነት የተጎዱ ዜጎችን የመደገፍ ስራዎች በአመርቂ ሁኔታ ተከናውኗል።
2014 በጎ ፍቃድ በጎነት ለዘላቂ አብሮነት በሚል መሪ ቃል ነው እቅድ አቅደን ወደ ስራ የገባ ነው። በዛ መሰረትም በበጎ ፍቃድ የሚሰሩ በርካታ መርሃ ግብሮች አሉ። ከዛ ውስጥ አንዱና ዋነኛ ያው ሰብአዊ አገልግሎት ተግባራቶች ናቸው፣ ወይም ደግሞ ሰው ተኮር የምንላቸው ተግባራቶች ናቸው። ከዛ ውስጥ አንዱና ዋነኛ የአቅመ ደካሞች ቤት እድሳት ነው። ሌላኛው የማዕድ ማጋራት ነው። ማዕድ ማጋራትም ደግሞ ለየት ያለ በሁለት modality ነው የምንዘንድሮ። አንደኛ ከተቋማት ጋር በዘላቂነት ትስስር በመፍጠር ነው። እንደ አራዳ ክፍለ ከተማ ወደ 5464 የሚሆኑት ነዋሪዎች ከተለያዩ መንግስታዊ፣ መንግስታዊ ካልሆኑ ድርጅቶችና ከባለሀብቶች ጋር ትስስር በመፍጠር በምግብም በገንዘብም፣ ለምሳሌ በየቀኑ ምግብ የሚመግቡ ድርጅቶች አሉ። ሆቴሎች የሆኑት፣ ካፌዎች የሆኑት ቁርስም ምሳም እራትም የሚጋብዙ አለ። ሌሎች ደግሞ ወሩን ጠብቆ የወር የሚያስፈልጋቸው አስቤዛ ገዝቶ ለሰው ነዋሪዎች የሚሰጡበት ሁኔታዎች አለ። ስለዚህ በአንዱ ማዕድ እያጋራን የጤና ችግር ያለባቸው ሰዎችን ደግሞ በመለየት ከግል ባለሀብቶች ከግል ክሊኒኮች ጋር ትስስር በመፍጠር ድጋፍ እያደረግን የሕክምና አገልግሎትም እየሰጠን ያለው ነው።
ከበጎ ፍቃድ አንጻር ያው በየአመቱ እድገት እያሳየ የመጣ ስራ ነው ብሎ መውሰድ ይቻላል። በህብረተሰቡ የግድ ያላቸውና የተረፋቸው ብቻ ሳይሆኑ ካላቸውም የማካፈል እንቅስቃሴው እየጨመረ ነው ያለው ብሎ መውሰድ ይቻላል። ስለዚህ በየጊዜው በዓል እየጠበቅን ሳይሆን በዓሉ ካለፈው በኋላ የሚቸገሩ ሰዎች አሉ። ስለዚህ እነዚህን የሚቸገሩ ሰዎች በዘላቂነት ማስተሳሰር አለብን በሚል ሰፋ ያለ ቁጥር በቋሚነት የማስተሳሰር ስራ እያካሄድን ነው ያለ ነው ብለን መውሰድ ይቻላል። እና በብሎክ፣ በወረዳ፣ በክፍለ ከተማ 6000 ሰው የማዕድ ማጋራት ስራ እየሰራ ነው። ስለዚህ ይህን እያነሳው ያለሁት እድገቱ እየጨመረ ነው እየመጣ ያለው።
ቆዮ አበባዬ አዲስ ዘመን መጣ መስከረም ጠባዬ።
በአካባቢ ልማት ላይ የጋራ መጸዳጃ ቤት ግንባታ ተካሂደዋል መቁጠር ይቻላል። የጽዳት ስራ በየጊዜው ባህል እየሆነ ነው እየመጣ ያለው። እነዚህ በርካታ ተግባሮች የተከናወኑ መሆኑን ማንሳት ይቻላል። ከዛ ውጭ የአካባቢውን ሰላም የማስጠበቅ ጉዳይ ነው። አሁን ባለው ሁኔታ ከ7,000 በላይ የሚሆኑ ከህብረተሰቡ የተመለመሉና ህብረተሰቡን እያስተባበሩ ለጥበቃ እንዲወጣ የሚያደርጉ በጓድ፣ በመቶ፣ በሻምበል፣ በሻለቃ ተደራጅተው ህዝባዊ ሰራዊት እንቅስቃሴ ማድረግ ጀምሯል። በየትኛውም ወረዳ ላይ ማታ አካባቢ ምናልባት አጋጣሚ ኖሮ ሰርታችሁ ከሆነ ጥበቃ ላይ ከጸጥታ አካላት ጋር ተቀናጅተው ጥበቃ እያካሄዱ ያሉትና የአዲስ አበባ ሰላም፣ የክፍለ ከተማችን ሰላም ጥሩ ሆኖ እንዲቀጥል በማድረግ ደረጃ የህብረተሰቡ ተሳትፎ ትልቅ ነው ብሎ መውሰድ ይቻላል። ኢትዮጵያውያኖች አሻራ እያረፈበት ያለ የህዳሴ ግድብ ግንባታ ነው። ይሄ ግንባታ በህብረተሰቡ ተሳትፎ እየተሰራ መሆኑን ሁላችንም እናውቃለን። የክፍለ ከተማችን ድርሻም ከጊዜ ወደ ጊዜ እያደገና እየጨመረ ነው ያለው። በዚህ መሰረት 105 ሚሊዮን ብር በማሰባሰብ ለህዳሴ ግድባችን ድጋፍ ያደረግንበት አመት ነው ብሎ መውሰድ ይቻላል። በአመቱ እናሰባስባለን ብለን ካቀድነው አንጻር ከ100% በላይ ነው እየፈጸምነው በዚህ አመት። ይህም ማድረግ የቻልነው ያው በቦንድ ግዥ በተለያዩ የተለመደው ተሳትፎ ነው እየተደረገ ያለው። ለዚህ ያው ህብረተሰቡ የኔ ነው ብሎ የወሰደውና የሁል ጊዜ ተግባሩ ስላደረገው የመጣ ውጤት ነው ብሎ መውሰድ ይቻላል። አመራሩ የማስተባበር ጊዜውን የማሳወቅ ጉዳይ ካልሆነ በስተቀር እድገቱ ጥሩ ነው ብሎ መውሰድ ይቻላል። ህብረተሰቡ የማይሳተፍበት ነገር የለም።
ሌላኛው በ2014 በትኩረት ከተሰሩ ስራዎች መካከል አንዱ የመልካም አስተዳደር ችግርን መቅረፍ ሲሆን ተገልጋዮች በክፍለ ከተማው ዋና ግቢ የሚስተዋለው የአገልግሎት አሰጣጥ ሁኔታ እየተሻሻለ የመጣ ቢሆንም ወረዳዎች ላይ የሚታየው የአገልግሎት አሰጣጥ ግን እንግልት የበዛበት ስለመሆኑ ተገልጋዮች ያነሳሉ።
ብዙ ጉዳዮችን ተመላልሼ የደከምኩባቸው ነገሮች አሉ። ፍጻሜ የሚያነገኛሉ። ግን አሁን የማየው ግን ለውጥ ይታይበታል። ጉዳይ ተፈጸመ አልተፈጸመ አይደለም፣ ግን አቀራረባቸው ጥሩ ነው። በራቸው ክፍት ነው።
ስትመጪ አቀባበላቸውም ጥሩ ነው። አንቺን ከመላክ ይልቅ ደውለው ቀጥታ እየጠየቁ የአንቺን ጉዳይ፣ የኬሌን ጉዳይ፣ በዚህ በዚህ ጉዳይ እንዴት አደረጋችሁ እያሉ ይጠይቃሉ። በአግባቡ ማለት ነው።
ከአገልግሎት አሰጣጥ ተገንቶ በስርዓቱ ከማስተናገድ ጋር የሚያያዘውን ችግር አመራሩ ጋር ቁጭ ብለን ገምግመናል። ስለዚህ የመጀመሪያው ነገር እኛ ተገንተን ማንፈታውን አንፈታም ብለን ምላሽ መስጠት አለብን፣ የሚቻለውን ደግሞ በስርዓቱ ማስተናገድ አለብን የሚል የጋራ አድርገን በተቻለ መጠን የተሻለ መሻሻል የታየበት ነው ብሎ መውሰድ ይቻላል። ወደ ክፍለ ከተማው ስራ አስፈጻሚውን ፈልገው የሚመጡትን ደግሞ አገልግሎት ለመስጠት የሞከርነው አንድ ማዕከል ላይ፣ ሌላ ጊዜ ሮብ አርብ አካባቢ ብትመጡ የካቢኔ አዳራሽ ላይ ሁሉም ሰው ይገባል። ሁሉም ባለጉዳይ ገብቶ አንዱ የአንዱ ጉዳይ ጭምር እየሰማ ምንም የሚያነሱትን ጥያቄ ያነሳሉ። አንዳንዱን እዛው ምላሽ እንሰጣለን። አንዳንዶቹን ደግሞ በቀጥታ ወረዳ ጋር ጭምር ስልክ ደውለን ለመፍታት ጥረት እናደርጋለን። እንደዚህ እያደረግን ፊት ለፊት ችግሩን ለማቃለል ግልጽ የሆነ አሰራር አስቀምጠን ለመተግበር ጥረት እያደረግን ነው ያለነው። ጥሩ መሻሻል አለ ብለን የምናስበው አንደኛው በተለያየ ምክንያት ስብሰባ ላይ ነኝ የሚለውን ለማቃለል ሞክረናል። አርብና ሮብ አመራሩ ቁጭ ብሎ ቢሮ ላይ አገልግሎት እንዲሰጥ ማድረግ ችለናል። ስለዚህ የለም የሚለውን ለመፍታት ጥረት አድርገናል። ሁለተኛው ከተገኘም በኋላ ለባለ ጉዳዮች ያለው approach እና አቀራረብ እንዲሻሻል አድርገናል። ይህን ስል ግን አሁንም የሚያመናጭቁ በስርዓቱ የማያስተናግዱ ግለሰቦች የሉም እያልኩ አይደለም። በያገኘንበት በየሳምንቱ በምናደርገው ለምሳሌ ሐሙስ ሐሙስ ሳምንታዊ መድረኮች አሉ። ከወረዳዎች ጋር እየተገናኘን የምናይበት አንዱ ርዕስ የምናየው አገልግሎት አሰጣጥ ነው። ስለዚህ ወደ ዋና ስራ አስፈጻሚ ጽሕፈት ቤት የሚመጣው የሰው ኃይል ብዛት እንደየወረዳው ይለያያል። ስለዚህ በርከት ያለ ቁጥር የሚመጣበትን ወረዳ ለምንድን ነው እዛ የማይፈታው? ለምን ብዙ ቁጥር ወደ ላይ ይመላለሳል? የሚለውን ጭምር እያነሳን ለማቃለል ጥረት እናደርጋለን። ስለዚህ በ percent ደረጃ ሲታይ እድገት አለው፣ ግን ከምንፈልገውና ውጤታማ ከመሆን ጋር 2015 የበለጠ አጠናክረን መቀጠል አለብን ብዬ ነው የማምነው።
የስራ አካባቢ ለሰራተኞችና ለተገልጋዮች ምቹ እንዲሆን ለማድረግ በወረዳዎችና በክፍለ ከተማው ዋና ግቢ የተሰሩ ስራዎች ይበል የሚያሰኙ ስለመሆናቸውም ተመላክቷል።
ባለሀብቱን በማስተባበር በአይነት ከዚህ በፊት ስራ ሲሰራባቸው የተረፉ የኮንስትራክሽን ምርቶችን መሰብሰብ ነው የጀመርነው ማለት ነው። ባለሀብቱም ይሄንን ለመስጠት ፍቃደኛ ነበር። ይሄንን መነሻ አድርገን ነው ግቢውንም ያስዋብነው፣ ህንፃውንም ያስዋብነው ማለት ነው። ስለዚህ ይሄ አገልግሎት ፈልጎ የሚመጣ ሰው ብቻ ሳይሆን እዚህ አገልግሎት ለመስጠት ያለው ባለሙያ expert የትም ቦታ አይሄድም ከዚህ በኋላ ማለት ነው። አሁንም እያየን ያለ ነው እሱን ነው። መናፈሻ አለ ግቢ ውስጥ አረፍ ይላል፣ ወንበር አለ፣ ለአይኑ ደስ የሚል ማራኪ ነገር አለ በግራም በቀኝም። ስለዚህ የተመቻቸ ነው ማለት ነው። ሱቅ እንኳን ሌላ ቦታ አይሄድም። የወቅቱን አንገብጋቢ ጉዳይ በተለይ የአገልግሎት ችግር እንዲፈጠር የሚያደርገውን ነገር መቅረፍ የቻልንበት ነው ማለት ነው።
ከ60 ቀን እቅድ ክንውናችን መካከል አንዱ የሚታየው ምቹ የስራ ቦታና ሳቢ የሆነ አካባቢ መፍጠር ነው። ይሄ እንደምታዩት የክፍለ ከተማው አስተዳደር ማዕከል ነው። ሁሉም ቢሮዎች አገልግሎት የሚሰጡት እዚህ ሆነው ነው። ስለዚህ ከኔ ጀርባ የምታዩትን የማስዋብና የማሳመር ስራ ሰርተናል። በሌላ በኩል ዙሪያውን ብታዩት የጓሮ አትክልት እንዲኖረው በማድረግ እዛው እያለ ጽዱና ውብ እንዲሆን የማድረግ ስራ ሰርተናል። ይሄ እዚህ ብቻ አይደለም። ወረዳዎቹ ጋር ብትሄዱ ተመሳሳይ ወረዳ 2 ላይ ሰርተናል። ወረዳ 9 ላይ ያለ፣ 1 ላይ ያለ፣ እንደዛ ወረዳዎቹ አካባቢም በተመሳሳይ ለስራ ምቹና ሳቢ እንዲሆኑ የማድረግ ስራ የሰራንበት ነው ብሎ መውሰድ ይቻላል። ይሄ በ2015 ተመሳሳይ አጠናክረን የምንቀጥልበት ይሆናል። ያልደረስንባቸው ያላሳመርናቸውን አካባቢዎች የማሳመሩ ስራ ተጠናክሮ የሚቀጥል ይሆናል።
አበባዬ አዲስ ዘመን መጣ መስከረም ጠባዬ ተጫውተሽ አድመቂው በዓሉን በዜማ አበባየው በይ ድምፅሽን እንስማ።
የአራዳ ክፍለ ከተማ በ2014 የሰራቸውን ጠንካራ ስራዎች በማስቀጠል ደካማ ጎኖችን በማስተካከል በ2015 ዓመተ ምህረት በከፍተኛ ትኩረት የሚሰራቸው ስራዎች የትኞቹ እንደሆኑ አቶ ሞላ ንጉስ ያነሳሉ።
ለኢንቨስትመንቱ ምቹ ሁኔታ መፍጠር ነው ትልቁ ነገር የሚሆነው። ለኢንቨስትመንቱ ምቹ ሁኔታ ከተፈጠረ ባለሀብቶች በክፍለ ከተማችን በወሰዷቸው ቦታዎች ትልልቅ ግንባታዎች እንዲገነቡ፣ ፍጥነት እንዲኖራቸው፣ ውጤታማ እንዲሆኑ ካደረግ እነዚያ ኢንቨስትመንቶች ወደ ስራ ሲገቡ የሚያቃልሉት የስራ አጥ ቀላል አይሆንም። ስለዚህ አንዱ ምቹ ሁኔታ መፍጠርና አስተማማኝ ሰላም ያለው ለስራ ምቹ የሆነ ክፍለ ከተማ እንዲሆን የማድረጉ ጉዳይ ትኩረት እንሰጠዋለን። ሌላኛው ደግሞ የአካባቢን አቅም በመጠቀም የማምረቻ ቦታ፣ የመሸጫ ቦታ የማዘጋጀት ስራ ሌላኛው ሁለተኛው ጉዳይ ይሆናል። ቀዳሚው ግን ለኢንቨስትመንት እድሉን በመፍጠር በ private ኡ sector በሚፈጠረው ስራ እድል ችግርን እያቃለልን የምንሄድበት ሁኔታ መፍጠር ትኩረት የሚሰጠው ይሆናል ነው። ሌላኛው የበጎ አድራጎቱ ተግባር ተጠናክሮ ይቀጥላል። በቤት እድሳትና ጥገናም በማዕድ ማጋራት ስራ በተመሳሳይ መንገድ ተጠናክሮ የሚቀጥል ይሆናል ማለት ነው። ሌላው የመልካም አስተዳደር ጉዳይ ነው። እንግዲህ አገልግሎት አሰጣጥ ላይ የ2014 መሻሻል አለ እንበል እንጂ አሁንም ቅሬታ የሚነሳባቸው ጉዳዮች አሉ። እንግዲህ አንዱ ከአቅርቦት ጋር የሚያያዘውን ጉዳይ ምንም እንኳ 2015 ዓመተ ምህረት ሁሉም ከአቅርቦት ጋር የሚያያዘው ነገር ይፈታል ተብሎ ሊወሰድ ባይችልም በተለይ ከቤት አቅርቦት ጋር የሚያያዘው ጉዳይ ከተማ አስተዳደሩ ጋር በመቀናጀት የተወሰኑ የዝቅተኛ ህብረተሰቡን ነዋሪዎችን የሚያግዝ የቤት ግንባታ ላይ የግድ ማተኮር ይጠይቃል። ሌላኛው ደግሞ ያለውን ቤት በስርዓቱ ማስተዳደሩ ስራ ተጠናክሮ የሚቀጥል ይሆናል ብለን እናስባለን። ከዛ ውጭ የሚነሳው የሌሎች የፕሮጀክት የግንባታ ስራዎቻችንን በትምህርት፣ በጤና የምናደርጋቸውን በጥራትም በፍጥነትም እንዲፈጸሙ በማድረግ ሁሉም ተግባራት የተሳኩ እንደሆኑ የምንንቀሳቀስበትና ጥሩ የስኬት ዓመት ይሆናል ብለን እናስባለን። ይሄ እንዲሆን ደግሞ ህዝባችን ጋር እየተመካከርን በቅርብ የሚሰጠንን ማስተካከያ እየተቀበልን የተጠናከረ ስራ እንሰራለን ብለን እናስባለን።
ከዝናብ ጋር ከተፈጥሮ ጋርም እየተጋጨን ነው ቤት እየሰራን ያለ ነውና ቀጣይ በጋ ላይ በስፋት፣ ምክንያቱም ከቤት የምናስወጣቸው ሰዎችም አይቸገሩም፣ ቤት የሚያለማም አይቸገርም። ስለዚህ በበጋ በጎ ተግባርም ይሄ መስከረም 30 ላይ እንዘጋለን የክረምቱ። ከጥቅምት 1 ጀምሮን ደግሞ የበጋ በጎ ፍቃድም እቅድ ታቅዶ አሁን ክረምት ላይ የምንከውናቸው ተግባራቶች የሚቀጥሉ ነው የሚሆኑት ማለት ነው። አሁን ክረምት ላይ የተከልናቸው ችግኞች በጋ ላይ ችግኝ አንተክልም። የተተከሉ ችግኞች የኩትኳቶ የማድረግ ስራዎች የምንሰራበትና ተግባሩ ተጠናክሮ የሚቀጥል ነው የሚሆነው።
አበባዬ አዲስ ዘመን መጣ መስከረም ጠባዬ ተጫውተሽ አድምቂው በዓሉን በዜማ አበባየው በይ ድምፅሽን እንስማ።
ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ ለመላው የኢትዮጵያ ሕዝብና ለሚያገለግሉት የአራዳ ክፍለ ከተማ ነዋሪዎች በሙሉ የ2015 አዲስ ዓመትን በማስመልከት የመልካም ምኞታቸውን ገልጸዋል።
የክፍለ ከተማችን ነዋሪዎች እና የመላው የኢትዮጵያ ሕዝብ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ እላለሁ። 2015 በሀገራችን አስተማማኝ ሰላም ሰፍኖ የጀመርነው የልማት፣ የሰላም፣ የዲሞክራሲ ግንባታችን ተጠናክሮ ውጤታማ የምንሆንበት ዓመት እንደሆነልን እመኛለሁ።
አበባዬ አዲስ ዘመን መጣ መስከረም ጠባዬ ተጫውተሽ አድምቂ።